بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الشروط في البيع. ዛሬ ደግሞ አላህ ካለ በይዕ ላይ ስለሚቀመጡ መስፈርቶች ነው የምንማረው። በይዕ ላይ የሚቀመጡ መስፈርቶች ብሎ ማለት ሻጭና ገዢ በሚገበያዩበት ሰዓት ከሁለቱ አንዳቸው ገዢው ወይም ሻጩ ግብይቱ ላይ የሚያስቀምጣቸው መስፈርቶች ናቸው። ተቀባይነት አላቸው ወይስ የላቸውም? ሽሩጡል በይዕ ማለት አይደለም። ሽሩጡል በይዕ ትናንትና ያየናቸው መስፈርቶች አሉ አይደለ? ግብይት ትክክል ይሆን ዘንድ የሚያስፈልጉ መስፈርቶች አሉ። ስለዛ አይደለም እየተወራ ያለው። ገዢና ሻጭ በሚገበያዩበት ሰዓት ከሁለት አንዳቸው የሚገበያዩበት ነገር ላይ መስፈርትን ማስቀመጥ ይችላሉ ወይ? ለምሳሌ ቤት ነው የተገበያዩት። ሻጩ ይሄንን ቤት እሸጥልሃለሁ፣ ነገር ግን አንድ ወር መቀመጥ ይፈቀድልኝ፣ ወይም ከገዢው በኩል ይሄንን ቤት እገዛሃለሁ፣ ነገር ግን ቀለም ቀብተህ አሳምረህ እንዲህ አድርገህ ከሸጥክልኝ ነው ምገዛህ። በዚህ መልኩ መስፈርት ማስቀመጥ ይቻላል ወይ? ስለ እንደዚህ አይነት መስፈርቶች ነው ይህ ባብ የሚያስተምረው። ኢንሻአላሁ ተዓላ ሐዲሶችን አይተን ዑለማዎች የሚሉትንም ነገር እንመለከታለን። الحديث الأول የመጀመሪያው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደሚዘገበው قالت ዓኢሻ እንዲህ አለች፣ جاءتني بريرة በሪራ መጣችልኝ፣ فقالت እንዲህም አለችኝ፣ كاتبت أهلي ከቤተሰቦቼ ጋር ተዋዋልኩኝ፣ على 9 أواق በ9 ውቄት ተዋዋልኩኝ፣ في كل عام በየዓመቱ أوقية አንድ ውቄት እንድከፍላቸው። ስለዚህ فأعينيني እርጅኝ አለችኝ። فقلت إن أحب أهلك አሳዳሪዎችሽ የሚፈልጉ ከሆነ أن أعدها لهم አሁኑኑ ዘጠኙንም ውቄት ቆጥሬ cash እንድከፍላቸው የሚፈልጉ ከሆነ وولاؤك لي ተጠሪነትሽ ደግሞ ለኔ የሚሆን ከሆነ فعلت አድርገዋለሁኝ አልኳትኝ። فذهبت بريرة إلى أهلها በሪራ ወደ አሳዳሪዎቿ ሄደች። فقالت لهم ነገረቻቸው። فأبوا عليها እምቢ አሏት። እሷ ገንዘቡን ትክፈለን፣ ተጠሪነትሽ ግን ለኛ ነው የሚሆነው፣ ወላእሽ ለኛ ነው የሚሆነው አሏት። فجاءت من عندهم ከነሱ ዘንድ ተነስታ መጣች በሪራ። ورسول الله صلى الله عليه وسلم جالس ረሱል عليه الصلاة والسلام ተቀምጠው ሳለ فقالت እንዲህም አለች፣ إني عرضت ذلك على أهلي ያ ያልሽኝን ነገር ለቤተሰቦቼ ሐሳቡን አቀረብኩላቸው። فأبوا እምቢ አሉ፣ إلا أن يكون لهم الولاء ተጠሪነቱ ለእነሱ እስካልሆነ ድረስ አይሆንም አሉ። فأخبرت عائشة النبي صلى الله عليه وسلم ዓኢሻ ጉዳዩን ለነቢዩ عليه الصلاة والسلام አጫወተቻቸው። فقال ረሱል عليه الصلاة والسلام አሏት፣ خذيها ውሰጃት ግዢያት፣ واشترطي لهم الولاء ወላኡንም ለእነሱ ሸርጥ አድርግላቸው የእናንተ ነው በያቸው። فإنما الولاء لمن أعتق ግን እኮ ወላ ወይም ደግሞ ተጠሪነት የሚኖረው ነፃ ላወጣ ሰው ነው። ዝም ብለሽ ተጠሪነቱ ለእናንተ ነው በያቸው። ነገር ግን እውነተኛው ሸሪዓው ያስቀመጠው ህግ ግን ወላ ነፃ ላወጣ ሰው ነው። ففعلت عائشة ዓኢሻ ረሱል ሰለላሁ ዐለይሂ ወሰለም ባሏት መሰረት አደረገችና ዘጠኙን ውቄት ከፍላ በሪራን ወሰደቻት። ثم قام رسول الله صلى الله عليه وسلم ከዛ ረሱል ሰለላሁ ዐለይሂ ወሰለም ተነሱ፣ في الناس በሰዎች መሃል ማለትም መስጊድ ቆሙ ማለት ነው። فحمد الله አላህን አመሰገኑ፣ وأثنى عليه አወደሱትም። ثم قال ከዛም እንዲህ አሉ፣ أما بعد በመቀጠል فما بال رجال ሰዎች ምን ነክቷቸው ነው يشترطون شروطا ليست في كتاب الله በአላህ ህግ ውስጥ የሌለን መስፈርት የሚያስቀምጡበት ምክንያት ምንድን ነው? كل شرط ማንኛውም መስፈርት ليس في كتاب الله በአላህ ኪታብ ውስጥ የሌለ ከሆነ فهو باطل ያ መስፈርት ባጢል ነው። وإن كان 100 شرط ለምን 100 ሸርጥ አይሆንም? ባጢል ነው። قضاء الله أحق የአላህ سبحانه وتعالى ውሳኔ ነው እውነት። وشرط الله أوثق የአላህ መስፈርት ነው ጠንካራው። እሱ ምንድነው? وإنما الولاء لمن أعتق ወላ ወይም ደግሞ ተጠሪነት ነፃ ላወጣ ሰው ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ ተናገሩ። ይህ የዓኢሻ ሐዲስ ነው ረዲየላሁ ተዓላ ዐንሃ።
ምን አለች? جاءتني بريرة፣ በሪራ የምትባለዋ ሴትዮ መጣች። በሪራ አገልጋይ ነበረች። በሪረቱ ቢንቱ ሰፍዋን ትባል ነበር አሉ። ግብፃዊ ነበረች። መጀመሪያ አመጣጧ ከግብፅ ነው እና እዛ መዲና ላይ በባርነት ነበር የምታገለግለው። እና በሪራ ማለት እሷ ናት። ያው በተለያየ አጋጣሚ የተለያዩ ሐዲሶች ላይ ትመጣለች። አይሻ ረዲየላሁ ተዓላ ዐንሃ ምን አለች? ጃአትኒ በሪረቱ፣ በሪራ መጣችልኝ። ፈቃለት እንዲህም አለች፣ ካተብቱ አህሊ ቤተሰቦቼ ጋር ተዋዋልኩኝ፣ አላ ቲስዒ አዋቂን በ9 ውቄት ተዋዋልኩኝ። ኪታባ ብሎ ማለት ባሮች ነፃ ከሚወጡባቸው መንገዶች ውስጥ አንዱ ነው። የባሪያው አሳዳሪዎች ከባሪያው ጋር ይዋዋላሉ፣ ይስማማሉ። ማለትም ራስን ነፃ ለማውጣት በዚህን ጊዜ ይሄን ያክል ብር እየከፈልከን ራስህን ነፃ አውጣ ብለው የሚዋዋሉበት የውል አይነት ነው። ወይንም ሐሳቡ የሚያቀርበው ባሪያው ራሱ ነው። በዚህን ጊዜ ይሄን ያክል እየከፈልኳችሁ ነፃ እንደወጣ ፍቀዱልኝ ብሎ የሚዋዋላቸው የውል አይነት ነው። አላህ በቁርአን ላይም ፈካቲቡሁም ኢን ዓሊምቱም ፊህም ኸይረን ብሏል። በእነሱ ላይ መልካምን ነገር ካያችሁ ተዋዋሏቸው፣ ራሳቸውን ነፃ ለማውጣትም እርዷቸው ብሎ አላህ Subhanahu Wa Ta'ala በቁርአን ላይም ተናግሯል። ይሄ ነው ሙካተባ የሚባለው። ለምሳሌ አንድ ባሪያ ራሱን ነፃ ለማውጣት ሲፈልግ በ10 ዓመት ውስጥ በየዓመቱ ይሄን ያክል እየከፈልኩኝ ነፃ እንድወጣ ተዋዋሉኝ ይላቸዋል። ከዛ በየዓመቱ ያ የተባለውን ነገር እየከፈለ እየከፈለ እንዳለ ከፍሎ ሲጨርስ ራሱን በዛ መልኩ ነፃ ያወጣል ማለት ነው። ይሄ ሙካተባ ይባላል። እና በሪራ ረዲየላሁ ዐንሃ ምንድነው እያለች ያለው? ካተብቱ አህሊ ከቤተሰቦቼ ጋር ተዋዋልኩኝ፣ አላ ቲስዒ አዋቂን በ9 ውቄት፣ ማለትም በየዓመቱ አንዳንድ ውቄት እየከፈልኩኝ የራሴን ነፃ ለማውጣት ከቤተሰቦቼ ጋር ተዋዋልኩኝ፣ ተስማማሁኝ። ፊ ኩሊ ዓሚን ውቅያ በየዓመቱ አንድ ውቄት እንድከፍል ተስማማሁኝ። አንድ ውቄት ማለት ደግሞ ካሁን በፊትም ኪታቡ ዘካት ላይ እንዳየነው 40 ድርሃም ማለት ነው። 9 ውቄት ማለት 360 ድርሃም ማለት ነው። በጠቅላላ ራሷን ለመግዛት የተስማማችው በ360 ድርሃም ነው፣ በ9 ውቄት ማለት ነው። እያንዳንዱ ውቄት በአመት ለመክፈል በ9 ዓመት ውስጥ ከፍላ ለመጨረስ ማለት ነው። ነገር ግን በሪራ ረዲየላሁ ዐንሃ ሴት ናት። ሴት ደግሞ በዛን ጊዜ የስራ እድላቸው በጣም ጠባብ ነው። ይሄንን በአመት አንድ ውቄት ማግኘት በሷ ላይ በጣም ከባድ ነው። ከየት ታመጣዋለች? ስራ አትሰራ፣ ስራ ካልሰራች ደግሞ ማምጣት አትችልም። ስለዚህ አይሻ ጋር መጣችና ፈአዒኒኒ እርጅኝ አለቻት። ፈቁልቱ አይሻ ምን አለች? እኔም አልኳትኝ ኢን አሐበ አህሉኪ ቤተሰቦችሽ የሚፈልጉ ከሆነ አን አዑደሃ ለሁም ዘጠኙንም ውቄት አሁን እንድቆጥርላቸውና ወወላኡኪ ሊ ተጠሪነትሽ ደግሞ ለኔ የሚሆን ከሆነ ፈዓልቱ አድርገዋለሁኝ። ዘጠኙንም ውቄት 360ውንም ድርሃም አሁን ከፍያቸው፣ ነገር ግን ወላእሽ ለኔ የሚሆን ከሆነ ችግር የለውም አድርገዋለሁኝ፣ እረዳሻለሁኝ። ወላእ ብሎ ማለት ነፃ በማውጣት ምክንያት የሚመጣ ዝምድና ወይም ደግሞ ቀረቤታ ነው። ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ብለዋል፣ አልወላኡ ሉሕመቱን ከሉሕመት ነሰብ፣ ወላ ነፃ ማውጣት ልክ የስጋ አይነት ዝምድና ነው፣ የስጋ ዝምድና አይነት ነው አሉ። ስለዚህ አንድ ሰው አንድን ባሪያ ገዝቶ ነፃ ሲያወጣው ለዛ ባሪያ በጣም ቅርብ ዘመድ ይሆነዋል። ያ ባሪያ ወራሽ ከሌለው እሱ ነው የሚወርሰው። የሱ በጣም ቅርብ ዘመድ ተጠሪ ይሆናል ማለት ነው። እና አይሻ ረዲየላሁ ዐንሃ ያንቺ ወላ ያንቺ ቅርብ ተጠሪነት ለኔ የሚሆን ከሆነ አሁኑኑ ዘጠኙን ውቄት ከፍያቸው እገዛሻለሁኝ፣ ከዛ ነፃ አወጣሻለሁኝ አለቻት። ከዚህ ሐዲስ የምንረዳው ነገር ምንድነው? ሙካተብ የሆነን ባሪያ መግዛት እንደሚቻል ነው። ሙካተብ የሆነን ባሪያ መግዛት እንደሚቻል ነው። በዚህ ጉዳይ ዑለማዎች በሶስት ነው የተከፈሉት። ከፊሎቹ በፍጹም ሙካተብ የሆነን ባሪያ መሸጥ አይቻልም አሉ። ለምን? ራሱን ነፃ ለማውጣት ውል ላይ ገብቷል። ውል ውስጥ የገባን ነገር ደግሞ መሸጥ አይቻልም አሉ። ሁለተኛው ደግሞ አይደለም መሸጥ ይቻላል፣ ችግር የለውም። ረሱል ዓለይሂ ሰላቱ ወሰላም እዚህ ላይ አይሻ ረዲየላሁ ዐንሃ በሪራን እንድትገዛት ረሱል ፈቅደውላታል። በሪራ ደግሞ ሙካተብ ነበረች፣ ስለዚህ ችግር የለውም አሉ። ሶስተኛው ቀውል ደግሞ መካከለኛ የሆነ ቀውል ነው። ሙካተብ የሆነውን ባሪያ የሚገዛው ሰው ነፃ ለማውጣት ፈልጎ ከሆነ ችግር የለውም መሸጥ ይቻላል። ነገር ግን ለባርነት የሚገዛው ከሆነ አይቻልም። ሙካተብ የሆነውን ራሱን ነፃ ለማውጣት የሚፍጨረጨረውን ባሪያ የሚገዛው ነፃ ለማውጣት ከሆነ ትብብር ነው የሚሆነው፣ አይሻ ረዲየላሁ ተዓላ ዐንሃ እንዳደረገችው ማለት ነው። ነገር ግን ገዝቶት እንደገና ወደ ባርነት የሚመልሰው ፈልጎ ከሆነ አይቻልም። ይሄ መካከለኛው አቋም ጥሩና ከማስረጃም ጋር አብሮ ሊሄድ የሚችል ነው። ፈዘሀበት በሪረቱ ኢላ አህሊሃ፣ አይሻ ረዲየላሁ ዐንሃ እንዲህ ስትላት በሪራ ወደ ቤተሰቦቿ ወደ አሳዳሪዎቿ ሄደች። فقالت لهم ነገረቻቸው፣ አይሻ ያለችውን ማለት ነው። فأبوا عليها እምቢ አሏት። እንደዚህ የለም፣ ገንዘቡን ትክፈለን፣ ተጠሪነትሽ ወላእሽ ደግሞ ለእኛ ነው መሆን ያለበት አሉ። فجاءت من عندهم ከነሱ ዘንድ ተነስታ መጣች። ورسول الله صلى الله عليه وسلم جالس ረሱል عليه الصلاة والسلام እኔ ጋር ቁጭ ብለው ሳለ فقالت እንዲህም አለች በሪራ إني عرضت ذلك ያንን ሐሳብ አቀረብኩላቸው፣ على أهلي ለቤተሰቦቼ አቀረብኩላቸውኝ። فأبوا እምቢ አሉ። إلا أن يكون لهم الولاء ወላኡ ለእኛ ካልሆነ አይሆንም አሉኝ። ተጠሪነትሽ ለእኛ ካልሆነ በፍጹም እንደዚህ አይሆንም። ስለዚህ እነሱ ምን ፈለጉ? ብሩንም ወላኡንም ፈለጉ፣ ሁለቱንም ማለት ነው። فأخبرت عائشة النبي صلى الله عليه وسلم ዓኢሻ ጉዳዩን ለረሱል صلى الله عليه وسلم ነገረቻቸው፣ አጫወተቻቸው። فقال خذيها አይ ውሰጃት፣ ግዣት፣ واشترطي لهم الولاء ወላኡን ደግሞ እነሱ እንደሚፈልጉት ለእነሱ ሸርጥ አድርጊላቸው። فإنما الولاء لمن أعتق ነገር ግን ወላ በሸሪዓ እንደተቀመጠው ነፃ ላወጣ ሰው ነው። ማለትም واشترطي لهم ሲሉ ረሱል عليه الصلاة والسلام ያው ዝም ብሎ ነው፣ ይሄ ተቀባይነት የሌለው መስፈርት ነው። ነገር ግን አንቺ እሷን ለመግዛት ስትይ እንዲሁ ዝም ብለሽ ለእናንተ ነው በያቸውና መስፈርቱን አስቀምጭላቸው። ነገር ግን በሸሪዓ ላይ የተቀመጠው መስፈርት إنما الولاء لمن أعتق ወላኡ ነፃ ላወጣ ሰው ነው። ለምንድን ረሱል عليه الصلاة والسلام የማይሆን መስፈርት ተቀበያቸው ያሏት? እሳቸው ተነስቶ ሚንበር ላይ ቆመው ይሄንን ነገር ለማስተካከል ስላሰቡ ነው። ሚንበር ላይ ቆመው እንደዚህ አይነት መስፈርት የለም፣ إنما الولاء لمن أعتق ነው፣ እንዲህ እንዲህ የምታደርጉ ሰዎች ከእንደዚህ አይነት ስራችሁ ተቆጠቡ ብዬ አስተምራችኋለሁ። አንቺ ግን ግዣትና ነፃ አውጫት፣ የእሷ ቅርብ ተጠሪነት ደግሞ ለአንቺ ነው የሚሆነው። ለምን የባሪያው ተጠሪነት ነፃ ላወጣው ሰው እንጂ ለሸጠው ሰው አይደለም። ففعلت عائشة ዓይሻ رضي الله عنها እንዲህ ያደረገች። እንደዚህ አይነት መስፈርት ተቀባይነት የለውም፣ ተቀባይነት የለውም። ለምሳሌ ይሄንን ቤት ልሽጥልህ፣ ነገር ግን እኔ ልኑርበት አይሆንም። ገንዘቡንም መንፈዓውንም ለራስህ ማድረግ ማለት ነው። ይሄ አይሆንም። ባሪያውን ልሽጥልህ፣ ተጠሪነቱ ለእኔ ይሆንልኝም አይሆንም። ስለዚህ ምን ደግሞ የሆነው ሻጮቹ ገንዘቡን ያገኛሉ፣ የገዛው ሰው ደግሞ ባሪያውን ያገኛል። ባሪያውን ነፃ ካወጣ ደግሞ የባሪያው ተጠሪነት ለሱ ነው የሚሆነው ማለት ነው እንጂ ሁለቱንም በአንድ ላይ አይሆንም። እንደዚህ አይነት መስፈርት በበይዕ ላይ ተቀባይነት አይኖረውም። ማንኛውም በይዕ ላይ የሚቀመጥ መስፈርት፣ ግብይት ላይ የሚቀመጥ መስፈርት ከሸሪዓ ጋር የሚጻረር ከሆነ ተቀባይነት የለውም። እንዲሁም ከግብይቱ ዓላማ ጋር የሚጋጭ ከሆነም ተቀባይነት አይኖረውም። ከሸሪዓ ጋር የሚጻረር ግብይት ስንል አሁን እዚህ ላይ እንደምናየው ፈኢነመል ወላኡ ሊመን አዕተቅ የተባለውን የሸሪዓን ህግ የሚጻረር አይነት ግብይት ወይም ደግሞ የሚጻረር አይነት መስፈርት ሲሆን ተቀባይነት አይኖረውም። ሁለቱ ደግሞ ከግብይቱ ጋር የሚጋጭም ከሆነ የግብይትን ዓላማ የሚያፈርስ ከሆነ እሱም ተቀባይነት አይኖረውም። አሁን ቅድም እንዳለው እቤቱን ልሽጥልህ ግን እኔ ልኑርበት፣ ይሄ ተቀባይነት አይኖረውም ማለት ነው። ለምን ሰውየው የሚገዛው እኮ ያንን ነገር ለራሱ ለማድረግ ነው። አንተ ሽጠህለት ራስህ እኔ ልኑርበት ብትለው ይሄ ከግብይቱ ጋር የሚጋጭ ነገር ነውና እንደዚህ አይነት መስፈርት ተቀባይነት አይኖረውም። ثم قام رسول الله صلى الله عليه وسلم في الناس ከዛ ረሱል عليه الصلاة والسلام መስጊድ ሄደው በሰዎች መሃል ተነሱ ኹጥባ ለማድረግ ማለት ነው። فحمد الله አላህን አመሰገኑ፣ وأثنى عليه ያወደሱትም። ያው ሌላ ጊዜ ኹጥባ ሲያደርጉ አላህን በማመስገን እንደሚጀምሩት ማለት ነው። ثم قال ከዛም እንዲህ አሉ፣ أما بعد በመቀጠል فما بال رجال ሰዎች ምን ነክቷቸው ነው يشترطون شروطا ليست في كتاب الله በአላህ ኪታብ ውስጥ በአላህ ህግ ውስጥ ማለት ነው። በአላህ ህግ ውስጥ የሌሉን መስፈርቶችን የሚያስቀምጡ ሰዎች ምን ነክቷቸው ነው? እዚህ ጋር ረሱል عليه الصلاة والسلام فما بال رجال ያሉት ሰዎች እነማን እንደሆኑ ያውቃሉ፣ ስማቸውንም ያውቃሉ። እነገሌ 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 ለምንድን እንዲህ የምታደርጉት ብለው ስማቸውን ጠቅሰው አልዘለፏቸውም፣ አላወገዟቸውም። ለምንድን ነው? ይሄ የረሱል صلى الله عليه وسلم አዳብ አይደለም። ረሱል አንድም ቀን ሚንበር ላይ ወጥተው የሰው ስምን አንስተው የዘለፉበት ወይም ደግሞ ያስጠነቀቁበት አጋጣሚ የለም። ይሄ ትክክለኛ የረሱል عليه الصلاة والسلام አካሄድ አይደለም። ሚንበር ላይ ተወጥቶ የሰው ስም አይነሳም። ሐታ ሙናፊቆች እንኳን ሲሆኑ ረሱል عليه الصلاة والسلام እስከ ቤታቸው ድረስ ገብተው ከሚስታቸው ከዓይሻ ጋር ሊያጋጯቸው ፈልገው እንኳን ያሴሩትን ሴራ ሲያወግዙና ሲቃወሙ ረሱል عليه الصلاة والسلام ሚንበር ላይ ወጥተው የዓብዱላህ ብን ኡበይ ብን ሰሉልን ስም አላነሱም። እንዲህ እንዲህ የሚያደርገኝን ሰው ለምን አትይዙልኝም ነው ያሉት። ስሙን ሳይጠቅሱ ማለት ነው። ሐታ ሙናፊቅ ሆኖ ማለት ነው። እና አሁን የምናየው በተለያየ መድረክ ላይ የሰዎችን ስም እያነሱ መዝለፍ፣ መስደብ ምናምን ይሄ ከረሱል ሰለላሁ ዐለይሂ ወሰለም የተያዘ ዳዕዋ አይደለም። ረሱል ዐለይሂ ሰላቱ ወሰላም ብዙ ጊዜ ሲጠቀሙት የምናየው ፈማ ባሉ ሪጃል፣ ሰዎች ምን ነክቷቸው ነው? እነዛ ሰዎች ስማቸው ይታወቃል። ነገር ግን እሳቸው ስማቸውን እያነሱ እነዛ ሰዎችን አያወግዙም። ፈማ ባሉ ሪጃሊን ሲሉ ይሄን ያሉ ሰዎች እዛ ውስጥ ስለሚገኙ እነሱ ራሳቸው ይረዱታል፣ ከዛው ራሳቸውን ያርማሉ ማለት ነው። መደረግም ያለበት እንደዛ ነው። የግድ ካልሆነብህ በስተቀር የሰው ስም አታነሳም። ፈማ ባሉ ሪጃሊን፣ ሰዎች ምን ነክቷቸው ነው? የሽተሪጡነ ሹሩጠን ለይሰት ፊ ኪታቢላህ፣ በአላህ ኪታብ ውስጥ የሌሉ መስፈርቶችን የሚያስቀምጡት ምን ነክቷቸው ነው? የአላህ ኪታብ ውስጥ ሲባል እዚህ ጋር የአላህ ህግ ውስጥ ማለት ነው። ቁርአን ውስጥ ብቻ ሳይሆን በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ውስጥም የሌሉ መስፈርቶችን የሚያስቀምጡት ለምንድን ነው? ኩሉ ሸርጢን፣ ማንኛውም መስፈርት፣ ለይሰ ፊ ኪታቢላሂ፣ በአላህ ስብሓነሁ ወተዓላ ህግ ውስጥ የሌለ ከሆነ፣ ፈሁወ ባጢሉን፣ ባጢል ነው። ወኢን ካነ ሚአተ ሸርጢን፣ 100 መስፈርት ለምን አይሆንም? 100ም ቢሆን እንኳን አይቻልም፣ ተቀባይነት አይኖረውም ማለት ነው። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም 100 ያሉት ለማጋነን እንጂ 101 ቢሆን ተቀባይነት አለው ማለት አይደለም። ለምን ሺህ ጊዜ አይሆንም? ወይም ከዛ በላይ ለምን አይሆንም? እንደዚህ አይነት መስፈርት ተቀባይነት አይኖረውም ማለት ነው። የአላህ ኪታብ ውስጥ የሌለ ሲባል አላህ ስብሓነሁ ወተዓላ ካስቀመጠው ህግ ጋር የሚጋጭ የሚጻረር መስፈርት ለማለት ፈልገው ነው። አላህ ስብሓነሁ ወተዓላ ያስቀመጠው መስፈርት ምንድን ነው? ኢነመል ወላኡ ሊመን አዕተቅ ነው። ይሄ የአላህ ስብሓነሁ ወተዓላ ህግ ነው። ወላ ነፃ ላወጣ ሰው ነው። ይሄንን የሚጋጭ መስፈርት ያስቀመጠ ሰው ከሸሪዓ ጋር የሚጻረር መስፈርትን እንዳስቀመጠ ነው የሚቆጠረው፣ ተቀባይነት አይኖረውም ማለት ነው። ስለዚህ ማንኛውም ከሸሪዓ ጋር የሚጻረር መስፈርት ተቀባይነት አይኖረውም ማለት ነው። ወኢን ካነ ሚአተ ሸርጢን፣ 100 መስፈርት ቢሆንም ከዛ በላይ ቢሆንም ማለት ነው። ቀዳኡላሂ አሐቅ፣ ሰዎች ከሚያስቀምጡት መስፈርት ይልቅ የአላህ ስብሓነሁ ወተዓላ ውሳኔ እውነት ነው። ወሸርጡላሂ አውሰቅ፣ አላህ ስብሓነሁ ወተዓላ ያስቀመጠው መስፈርት የበለጠ ጠንካራ ነው ሰዎች ከሚያስቀምጡት ይልቅ ማለት ነው። ወኢነመል ወላኡ ሊመን አዕተቅ፣ ወላ ቅርብ ተጠሪነት ነፃ ላወጣ ሰው ነው። ስለዚህ ከዚህ ሐዲስ የምንረዳው ነገር ምንድን ነው? በይዕ ላይ የሚቀመጡ መስፈርቶች ከሸሪዓ ጋር የሚጻረሩ ከሆነ ተቀባይነት አይኖራቸውም። ሁለት፣ ከግብይቱ ዓላማ ጋር የሚጻረሩ የሚፋለሱም ከሆነ ተቀባይነት አይኖራቸውም ማለት ነው። ይሄ ያው በዑለማዎች መካከል ኺላፍ ያለበት ጉዳይ አይደለም። በዚህ መልኩ ዑለማዎች ተስማምተዋል። በተቃራኒው ደግሞ ለበይዑ ማረጋገጫ የሚያስፈልጉ መስፈርቶችን ማስቀመጥ ደግሞ ይፈለጋል፣ ተቀባይነት አለው። ይሄም ቢኢጅማዕ ሙስሊሚን ነው። ለምሳሌ የሆነ ነገር በምትገበያይበት ሰዓት አንተ ገዢው እና ደግሞ ሻጩ የምትተማመኑበትን ነገር መስፈርቶችን ማስቀመጥ ትችላለህ። ለምሳሌ ግብይቱ እንዲህ እንዲህ መሆን አለበት፣ የምፈልገው ነገር እንደዚህ አይነት መሆን አለበት፣ ማስያዣ ልትሰጠኝ ይገባል፣ ዋስ ልታቀርብልኝ ይገባል። እንደዚህ አይነት መስፈርቶች ያው እቃውን ከመግዛት በፊት ማስቀመጥ ትችላለህ፣ ለግብይቱ መተማመኛ ይሆን ዘንድ ማለት ነው። እንደዚህ አይነት ሸርጦችም ችግር የለባቸውም። በዑለማዎች መካከል ኺላፍ ያለባቸው አይደሉም፣ ስምምነት ያለባቸው ናቸው። ኺላፍ የተፈጠረው ኢንሻአላሁ ተዓላ ከዚህ ቀጥሎ ባለው ሐዲስ ላይ የምናየው አይነት መስፈርት ነው። الحديث الثاني ሁለተኛው ሐዲስ عن جابر بن عبد الله رضي الله تعالى عنهما ከጃቢር ኢብኑ ዓብድላህ እንደሚዘገበው أنه كان يسير على جمل ጃቢር በግመል ላይ እየተጓዘ ነበር። فأعيا ግመሉ ደከመ፣ ታከተ። فأراد أن يسيبه በጣም ሲደክመው ሲያሰለቸው ሊለቀውም ፈለገ። فلحقني النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ከኋላ ደረሱብኝ። فدعا لي ከዛ ዱዓ አደረጉልኝ። وضربه በእጃቸው መታ አደረጉት። فسار ግመሉ ሄደ ሮጠ። سيرا لم يسر مثله ሄዶት የማያውቀውን አይነት አካሄድ ሄደ። ثم قال ከዛ ረሱል ዓለይሂ ሰላቱ ወሰላም አሉኝ بعنيه بأوقية ይሄንን ግመል በአንድ ውቄት በ40 ድርሃም ሽጥልኝ አሉኝ። قلت لا አይ አልሸጥላችሁም አልኳቸው። ثم قال ከዛ ነቢዩ ዓለይሂ ሰላቱ ወሰላም አሉት بعنيه ኧረ ሽጥልኝ አሉኝ። فبعته بأوقية በአንድ ውቄት ሸጥኩላቸውኝ። واستثنيت ከዛ አስቀረሁኝ ማለትም መስፈርት አስቀመጥኩባቸው። حملانه إلى أهلي እስከ ቤቴ ድረስ እንድሳፈርበት ሸርጥ አስቀመጥኩባቸው፣ ፈቀዱልኝ። فلما بلغت መዲና የደረስኩኝ ጊዜ أتيته بالجمل ግመሉን ይዤላቸው መጣው። فنقدني ثمنه ከዛ ዋጋውን cash ከፈሉኝ ነቢዩ ዓለይሂ ሰላቱ ወሰላም። ثم رجعت ከዛ ተመለስኩ። فأرسل في إثري ከኋላዬ ሰው ላኩብኝ። فقال እንዲህም አሉኝ أتراني ماكستك የተከራከርኩ ይመስልሃል እንዴ? لآخذ جملك ግመልህን ለመውሰድ የተከራከርኩ ይመስልሃል እንዴ? خذ جملك ግመልህን ውሰደው፣ ودراهمك ድርሃምህንም ገንዘብህንም ውሰደው፣ فهو لك ሁለቱም ያንተ ነውና አሉኝ። ጃቢር ረዲየላሁ ዐንሁ ከዕለታት አንድ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ዘመቻ ወጥተው ነበር እና ከዘመቻ ሲመለሱ ጃቢር ይዞት የነበረው ግመል በጣም የደከመ ግመል ነበር። በጣም ያሰለቸው ማለት ነው። ከተጓዦች ወደ ኋላ አስቀርቶታል። ቢል ቢል መሄድ ያቃተው ማለት ነው። ከዛ ጃቢር ረዲየላሁ ዐንሁ ተናዶ ግመሉን ሊለቀውም አሰበ። أنه كان يسير على جمل فأعيا ግመል ላይ እየሄደ ነበር። ግመሉ በጣም ደከመው፣ ታከተ ወይም ደግሞ ዛለ፣ መሄድ አቃተው። فأراد أن يسيبه ሊለቀውም ፈለገ። ከዛ فلحقني النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ደረሱብኝ። ነቢዩ ዓለይሂ ሰላቱ ወሰላም ምን ጊዜም ተጓዦች ሲሄዱ ከፊት ለፊት አልነበረም የሄዱት የነበረው ወይም መሀል ላይ አልነበረም፣ ታጅበው አይሄዱም ነበር። እሳቸው ከኋላ ነበር የሚሆኑት። ለምን? ወደ ኋላ የሚቀሩ ሰዎችን ወደፊት እንዲንቀሳቀሱ ለመግፋትና ለማበረታታት ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም ከኋላ ደረሱብኝ አለ። ጃቢር ከወታደሩ ቀርቷል፣ እሳቸው ደግሞ ከሱ ኋላ ናቸው። ደረሱብኝና ምንድን ነው ብለው ጠየቁኝ። አይ ግመሌ እንዲህ እንዲህ ሆናብኝ ነው። فدعا لي ዱዓ አደረጉልኝ። وضربه ግመሉንም መታ አደረጉት በእጃቸው። ከዛ فسار سيرا لم يسر مثله ሄዶት የማያውቀውን አይነት አካሄድ ሄደ። በጣም ፈጠነ ማለት ነው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ዱዓ በረካ ነው። የእሳቸውን ሙዕጂዛን የሚያሳይ ነው። ወዲያውኑ አላህ ሱብሓነሁ ወተዓላ ለምነውት የለመኑት ነገር መሳካቱ የእሳቸውን ነብይነት የሚያረጋግጥ ነገር ነው። ثم قال بعنيه بوقية ከዛ ጃቢርና ረሱል ዓለይሂ ሰላቱ ወሰላም እያወሩ መምጣት ጀመሩ። ስለ ቤተሰብ ጠየቁት። መጀመሪያ እንዴት ነው አገባህ ወይ? አዎ አግብቻለሁ። ምን አገባህ? ልጃገረድ ያገባህ ወይስ አግብታ የፈታች? አይ አግብታ የፈታች አገባሁኝ። ለምን ልጃገረድ አላገባህም? هلا تزوجت بكرا تلاعبك وتلاعبها ብሎ የተናገሩት የዛን ዕለት ነበር። አይ እንደምታውቁት አባቴ አብዱላሂ ኡሑድ ዘመቻ ላይ ነው የተሰዋው። ደግሞ 9 ሴት ልጆችን ደግሞ ጥሎብኝ ሄዷል። እነሱም የምታክል አንድ ልጃገረድ ባመጣ ያው ቤት ውስጥ ችግር ይፈጠራል፣ እርስ በርሳቸው ይጋጫጫሉ። ነገር ግን ከነሱ የምትሻል ትንሽ ምራቋን ዋጥ ያደረገች ሴት ነው ያገባሁትኝ፣ እነሱንም እንድትይዝልኝ ለኔም ያው ሚስት እንድትሆንኝ ብዬ። ከዛ ረሱል ዓለይሂ ሰላቱ ወሰላም ያው ትዳርን አላህ ይባርክልህ ብለው ዱዓ አድርገውለት እየሄዱ ሳለ ከዛ በወሬ ወሬ ስለ ግመሉ አነሱ። ቢዕኒህ ቢውቅየቲን ይሄንን ግመል ታዲያ በአንድ ውቄት ለምን አትሸጥልኝም አሉት። ቁልቱ ላ አይ አልሸጥላችሁም አላቸው። ለምን አልሸጥላችሁም ያለው የረሱሉን ሰለላሁ ዐለይሂ ወሰለም በረከት ያየበት ግመል ስለነበረ ያንን ግመል እሱ ዘንድ ለማቆየት ፍላጎቱ ጨመረ። ከዛ አንጻር ነው አልሸጥልም ያሉት ይባላል። ወይም ደግሞ ግብይት ላይ ረሱል ዓለይሂ ሰላቱ ወሰላም መጥቶ የሆነ ነገር ሽጥልኝ ቢሉ እና አልሸጥላችሁም ብትላቸው እሳቸውን እንዳመጽክ አይቆጠርም። ይሄ ከዲን ጋር የሚገናኝ ነገር አይደለም። ረሱሉን ዓለይሂ ሰላቱ ወሰላም ባሉት ነገር ሁሉ መታዘዝ፣ የከለከሉትን ነገር ሁሉ መከልከል ግዴታ የሚሆነው በዲን ጉዳይ ሲሆን ነው። ከዛ ውጪ ሲሆን ግን ግብይት ላይ ይሄንን ነገር ሽጥልኝ ሲሉ አይ አልሸጥላችሁም ብትላቸው ሌላ ጥላቻ ከሌለብህ ማለት ነው። የንፍቅና ምናምን ጥላቻ ኖሮብህ እሳቸውን አዋርደ ለመመለስ ከሆነ ሌላ ችግር ነው። ነገር ግን አይ አልሸጥላችሁም ይሄ ነገር በዚህ ዋጋ አያዋጣኝም ብለህ ብትመልሳቸው ችግር የለውም። በሪራም በሌላ ሐዲስ ላይ ሙጊስ የሚባል ባል ነበራት። ልክ ነፃ እንደወጣች ከባሏ ጋር ተለያየች እና ባሏ እሷን ለመመለስ በጣም ይፈልግ ነበረ። ረሱል ዓለይሂ ሰላቱ ወሰላም ጋር ሽምግልና ላከ። ረሱል ዓለይሂ ሰላቱ ወሰላም በሪራን ጠርቷት አናገሯት። ለምንድን ነው ሙጊስ ጋር ማትመለሽው? ትዕዛዝ ነው ወይስ ሽምግልና ነው አለቻቸው። አይ ሽምግልና ነው። ሽምግልና ከሆነ አታስገድዱኝ፣ ትዕዛዝ ቢሆን ኖሮ እቀበላችሁ ነበር፣ ሽምግልና ግን ከሆነ አልፈልግም ብላ መለሰቻቸው። እንደዚህ አይነት ነገሮች ላይ ረሱልን ዓለይሂ ሰላቱ ወሰላም እምቢ ማለት የእሳቸውን ትዕዛዝ እንደመጣስ አይቆጠርም እና እሳቸውን መታዘዝ ግዴታ የሚሆነው የከለከሉትን መከልከል ግዴታ የሚሆነው የዲን ጉዳይ ሲሆን ነው። እና ቁልቱ ላ አይ አልሸጥላችሁም አልኳቸውኝ። ثم قال ከዛ አሁንም ምን አሉ ረሱል ዓለይሂ ሰላቱ ወሰላም ቢዕኒህ ኧረ ሸጥልኝ። ፈቢዕቱሁ ቢኡቅየቲን ከዛ በአንድ ዱቄት ሸጥኩላቸው። ወስተስነይቱ ሑምላነሁ ኢላ አህሊ ከዛ ይሄንን ግመል መሳፈርን ሸርጥ አረኩባቸው። ኢላ አህሊ እስከ ቤቴ ድረስ መሳፈርን ሸርጥ አረኩባቸው። ማለትም ግመሉን በአንድ ዱቄት ሸጥኩላችሁ፣ ነገር ግን ግመሉን አሁን አይደለም አስረክባችሁ ቤቴ ሊሄድበትና ከዛ እቤት ስደርስ ጉዳይን ከፈጸምኩኝ በኋላ አመጣላችኋለሁኝ ብዬ ሸርጥ አስቀመጥኩባቸው። በዚህ መልኩ እንግዲህ መስፈርት ማስቀመጥ ይቻላል ወይስ አይቻልም? የሆነን ነገር ሽጠህ የሸጥከው ነገር ላይ መስፈርት ማስቀመጥ ወይም አንተ ገዢ የሆነ የገዛኸው ነገር ላይ መስፈርት ማስቀመጥ ይቻላል አይቻልም? ይሄ ነው በዑለማዎች መካከል ኺላፍ ያለበት።
አብዛኛው ዑለሞች አይቻልም ነው የሚሉት። አብዛኛው ዑለሞች እንደዚህ አይነት ሸርጥ የለም። ለምሳሌ ይሄንን ቤት ልሽጥልህ፣ ነገር ግን አንድ ወር ልቆይበት፣ ተቀባይነት የለውም። ይሄንን ነገር ሽጥልኝ እስከ ቤት ድረስ የምታደርስልኝ ከሆነ ወይም ደግሞ ልብሱን ሽጥልኝ ቆርጠ ምሰፋልኝ ከሆነ እንደዚህ አይነት መስፈርት ተቀባይነት የለውም ይላሉ አብዛኛው ዑለሞች። አቡ ሐኒፋ፣ ማሊክ እና ኢማሙ ሻፊዒ رحمهم الله تعالى እንደዚህ አይነት መስፈርት ተቀባይነት የለውም። ለምን? ረሱል عليه الصلاة والسلام نهى عن الثنيا إلا أن يعلم የሚል ሐዲስ አላቸው። ሱንያን ማለትም መስፈርት ማስቀመጥን ረሱል عليه الصلاة والسلام ከልክለዋል። ያ የተቀመጠው መስፈርት የሚታወቅ ካልሆነ በስተቀር። ነገር ግን እነሱ نهى عن الثنيا የምትለዋን ብቻ ነው የያዙት። አንድ ነው። ሁለት ደግሞ لا يحل شرطان في بيع፣ በአንድ ግብይት ላይ ሁለት መስፈርቶችን ማስቀመጥ ተቀባይነት አይኖረውም፣ ሐላል አይሆንም የሚልም ሐዲስ አለ። ሶስተኛ نهى عن بيع وشرط፣ በይዕና ሸርጥን በአንድ ላይ ረሱል عليه الصلاة والسلام ከልክለዋል። በይዕና ሸርጥ አብሮ ሊሄድ አይችልም የሚለውን ሐዲስ በመያዝ እንደዚህ አይነት መስፈርቶችን ይቃወማሉ፣ ተቀባይነት የለውም ይላሉ። ባይሆን ኢማሙ ማሊክ ትንሽ ነገር ከሆነ ችግር የለውም ይላሉ። ለምሳሌ ይሄንን ነገር ሽጥልኝ የምታደርስልኝ ከሆነ ብሎ ሸርጥ ካስቀመጠ ያ የሚያደርስለት ቦታ ቅርብ ከሆነ ችግር የለውም፣ ከዛ ውጪ ግን አይቻልም ይላሉ። ኢማሙ አሕመድ ኢብኑ ሐንበል አንድ መስፈርት ከሆነ ይፈቀዳል፣ ሁለት መስፈርት ከሆነ ግን አይፈቀድም። ለምሳሌ አንድ መስፈርት ማለት ይሄንን ልብስ ሽጥልኝ ነገር ግን ቆርጠ ስፋልኝ፣ ሁለት መስፈርት ነው። ሁለት መስፈርት ማለት ይሄንን ልብስ ሽጥልኝ ከዛ ቆረጠው እና ስፋልኝ፣ መቁረጥ አንድ ሸርጥ ነው። መስፋት ሁለተኛ ሸርጥ ነው። እንደዚህ አይነት ሁለት ሸርጦች ተቀባይነት አይኖራቸውም። ነገር ግን አንዱን ብቻ ሸርጥ ካረገስ ይሄንን ልብስ ሽጥልኝ እና ቁረጥልኝ ብቻ ካለው ችግር የለውም አሉ። ሌላኛው ኢማሙ አሕመድ ኢብኑ ሐንበል ሪዋያ ደግሞ ሸርጡ ከሸሪዓ ጋር የማይጋጭ እስከሆነ ድረስ እንዲሁም ደግሞ ከግብይቱ ማዕና ጋር መልእክት ጋር የማይፋለስ እስከሆነ ድረስ ችግር የለውም የሚል አቋም አላቸው። ይሄኛውን የመጨረሻውን አቋም እነ ሼኹል ኢስላም ኢብኑ ተይሚያ፣ እነ ኢብኑል ቀይም እንዲሁም በዘመናችን ሼኽ አብዱራህማን ናስር ሳዕዲ የእነ ሼኽ ኢብኑ ዑሰይሚን እና የዓብደላህ በሳም አስተማሪ ናቸው። እነሱ መርጠውታል። ይሄ የመጨረሻው አቋም ራጅሕ ነው ከማስረጃ አንጻር። ለምን ቢባል አንድ نهى النبي صلى الله عليه وسلم عن الثنيا إلا أن يعلم የሚለው ሐዲስ ማስረጃነቱ ለመጀመሪያዎቹ ሳይሆን እንደውም ለሁለተኞቹ ነው። ረሱል عليه الصلاة والسلام መስፈርትን ከልክለዋል የሚታወቅ ካልሆነ በስተቀር። የሚታወቅ ከሆነ ይቻላል ማለት ነው መስፈርቱ። ለምሳሌ ይህንን ቤት ሽጬልሃለሁ ነገር ግን አንድ ወር ያህል ልቀመጥበት ካለ አንድ ወር ነው ይታወቃል፣ ችግር የለውም። ነገር ግን ይህን ቤት ሽጬልሃለሁ ልኑርበት ምን ያህል ጊዜ ማይታወቅ ከሆነ አይቻልም፣ ጭቅጭቅ ስለሚፈጠር ማለት ነው። ስለዚህ መስፈርቱ የሚታወቅ ከሆነ ችግር እንደሌለው ሐዲሱ ያመላክታል። ሌላኛው አሁን ያሳለፍነው የጃቢር ሐዲስም አለ። ረሱል عليه الصلاة والسلام ላይ ምን አለ? واستثنيت حملانه إلى أهلي፣ ሸርጥ አስቀምጥኩባቸው። ረሱል عليه الصلاة والسلام አልተቃወሙትም። በሌላም ሐዲስ ላይ ነቢዩ عليه الصلاة والسلام المسلمون عند شروطهم إلا شرطا أحل حراما أو حرم حلالا ብለው የተናገሩበት ሐዲስ አለ። ሙስሊሞች በመስፈርታቸው መገኘት አለባቸው። መስፈርቱ ሐራም የሆነን ሐላል እስካላደረገ ድረስ ወይም ደግሞ ሐላል የነበረን ሐራም እስካላደረገ ድረስ ሙስሊሞች መስፈርታቸውን መሙላት አለባቸው የሚለውም ሐዲስ አለ። ስለዚህ እንደዚህ አይነት መስፈርቶች ደግሞ ከሸሪዓው ጋር የሚጋጩ አይደሉም። ከግብይት ዓላማ ጋር የሚፋለስና የሚጋጩ አይደሉም። ስለዚህ ችግር የለውም ማለት ነው። እነዚያ የቀረቡት لا يحل شرطان في بيع የሚለው ሐዲስ ማዕናው እነሱ እንደተረዱት አይደለም። لا يحل شرطان في بيع ማለት بيع العينة ነው። بيع العينة ማለት ምን ማለት ነው? ለምሳሌ አንድ ሰው ገንዘብ ይፈልጋል፣ cash ብር ይፈልጋል። ያንን cash ብር የሚያበድረው ሰው የለም። እቤቱ የሆነ እቃ አለ፣ ሸሚዝ አለ እንበል። ያንን ሸሚዝ ያመጣና ሱቅ ላይ ምን ይለዋል? ይሄንን ሸሚዝ በ100 ብር ግዛኝ፣ ሸሚዙን በ100 ብር ግዛኝ፣ በኋላ ይሄንን ሸሚዝ እኔው ራሴ በዚህን ያክል ዋጋ ገዛሃለሁኝ፣ ሸሚዙን ራሱን እኔ ገዛሃለሁኝ። ሁለት ሸርጥ ነው። አሁን ግዛኝ አንድ መስፈርት ነው፣ በርካሽ ዋጋ። ኋላ ላይ ደግሞ ይሄንኑ ሸሚዝ ራሱ በውድ ዋጋ እኔ ገዛሃለሁኝ፣ ሁለተኛ መስፈርት ነው። ከዛ ሸሚዙን ያመጣና በ100 ብር ይሸጥለታል፣ በ cash ማለት ነው። ሸሚዙን ይሰጠዋል፣ በ100 ብሩን cash ይወስዳል። ከዛ ይሄንን ሸሚዝ ደግሞ ይሄንን እንግዲህ ሸሚዙን በ200 ብር ብድር ሽጥልኝ ይለዋል። ከዛ ሸሚዙን ይቀበላል። ሰውየው ላይ ምን አለበት? 200 ብር አለበት። ያኛውም በ100 ብር ተገዛዝተዋል። አሁን ደግሞ ሸሚዙን ራሱን በ200 ብር ይበደራል። ይሄ ምንድነው? ሰውየው ሸሚዙንም 100 ብሩንም ይዞ ይመለሳል። ግን ስንት አለበት ዕዳ? 200 ብር አለበት። ምን ማለት ነው? 100 ብር ወስዶ 200 ብር እመልሳለሁኝ ማለት ነው። ይሄ بيع العينة ይባላል። ወለድን ለመብላት የተሰራ ዘዴ ወይም ደግሞ system ነው። ሰውየው 100 ብርን አበደረኝና ኋላ ላይ 200 ብር እመልስልሃለሁኝ ካለው ግልጽ የሆነ ወለድ ነው የሚሆነው። ነገር ግን እዚህ ላይ بيع العينة ላይ ግን ቀጥታ ወለድ አይደለም የሚጠይቀው። በሸሚዝ ወይም ነው በእቃ አመካኝቶ 100 ብርን በ200 ብር ይበደራል። ኋላ ላይ 200 ብር አድርጎ ለመመለስ ማለት ነው። እና ረሱል عليه الصلاة والسلام لا يحل شرطان في بيع ያሉት ይሄንን ነው። በሌላም ዘገባ ላይ نهى رسول الله صلى الله عليه وسلم عن البيعتين في بيعة፣ በአንድ ግብይት ላይ ሁለት ግብይትን ከልክለዋል የሚለውም ሐዲስ ይሄንን ነው የሚያመላክተው። በጥቅሉ በግብይት ላይ የሚቀመጠው መስፈርት ከግብይቱ ዓላማ ጋር እስካልተጋጨ ድረስ፣ ከሸሪዓ ጋርም እስካልተጋጨ ድረስ ችግር የለውም። አሁን ባልነው መሰረት ማስቀመጥ ይቻላል። ግን የሚታወቅ መሆን አለበት። መስፈርቱ የሚታወቅ መሆን አለበት። ለምሳሌ ልብስ ስትገዛ ልብሱን ቆርጠህ በዚህ መልኩ የምትሰፋልኝ መሆን አለበት ብለህ መስፈርት ካስቀመጥክ ችግር የለውም ማለት ነው። واستثنيت حملانه إلى أهلي فلما بلغت መዲና የደረስኩኝ ጊዜ أتيت بالجمل ግመሉን ይዤ መጣሁኝ። فنقدني ثمنه ረሱል عليه الصلاة والسلام ዋጋውን ከፈሉኝ። ثم رجعت ከዛ ተመለስኩኝ። فأرسل في إثري ከኋላዬ ሰው ላኩብኝ። فقال እንዲህም አሉኝ፣ أتراني ماكستك የተከራከርኩህ ይመስልሃል ወይ? ሽጥልኝ እያልኩኝ ስከራከርህ የተከራከርኩ ይመስልሃል ወይ? لآخذ جملك ያንተን ግመል ለመውሰድ ፈልጌ የተከራከርኩ ይመስልሃል ወይ? خذ جملك ግመልህን ውሰድ፣ ودراهمك ገንዘብህንም ውሰድ፣ فهو لك ሁለቱም ያንተ ነው። ረሱል عليه الصلاة والسلام ለምንድን እንዲያደረጉት? ያው መጀመሪያ ላይ ስለ ጃቢር የቤተሰብ ጉዳይ ጠይቀውት ነበር። አዲስ ሙሽራ ነው፣ ቤት ውስጥ ብዙ ቤተሰቦች እንዳሉትም ነግሯቸዋል። ስለዚህ ጃቢርን ለመርዳት ፈለጉ። ምናልባት ቀጥታ የሆነ ገንዘብ ቢሰጡት ሞራሉ ላይ የሆነ ችግር እንዳይፈጠርም ሰጉ። ስለዚህ በምን መልኩ መስጠት ፈለጉ? ግመልህን ልግዛህ በሚል ሰበብ ግመሉን ተቀብለው ከዛ ግመሉን ለሱ በመመለስ ሊረዱት ፈለጉና ግመሉን ገዝተውት 40 ውቄት ከፈሉት። ከዛ ጠሩትና ግመልህን ውሰደው። ምን ማለት ነው? 40 ውቄት ረዱት፣ ድጋፍ አደረጉለት ማለት ነው። እና እንደዛ ለማድረግ ፈልገው ነብዩ عليه الصلاة والسلام ጃቢርን ግመሉን የገዙት ማለት ነው። እሱን ለመርዳት ስለፈለጉ ነው። ከዚህ ሐዲስ ያው የተማርነው በዋናነት እዚህ ባብ ላይ የመጣበትን ምክንያት ግብይት ላይ ከሸሪዓ ጋር የማይጋጭ የሆነን መስፈርት ወይም ደግሞ ከግብይቱ ጋር የማይጋጭን መስፈርት ማስቀመጥ ችግር እንደሌለው ነው። ሌላ ሐዲሶችንም አይተናል። الحديث الثالث ሶስተኛው ሐዲስ عن أبي هريرة رضي الله عنه قال ከአቡ ሁረይራ እንደሚዘገበው نهى رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ከለከሉ أن يبيع حاضر لباد ከተሜው ለገጠሪው ሰው እንዳይሸጥ ከለከሉ። ولا تناجشوا የማትፈልጉትን ነገር አታዋድዱ፣ ማለትም ወንድሞቻችሁን አታስቦጭቁ፣ አታስበሉ ነው። ولا يبع الرجل على بيع أخيه አንዳችሁ በወንድሙ ግብይት ላይ አይሽጥ። ولا يخطب على خطبته እሱ ባጨው ላይ አይጭ። ولا تسأل المرأة ሴት ልጅ አትጠይቅ طلاق أختها እህቷ እንድትፈታላት لتكفأ ما في صحفتها በእሷ ዕቃ ላይ ያለውን ወደ እሷ ለመገልበጥ ስትል እህቷ እንድትፈታላት አትጠይቅ። እዚህ ሐዲስ ላይ ደግሞ የተለያዩ ነገሮች ናቸው ያሉት፣ የተወሰኑትን አሳልፈናል። የመጀመሪያው ምንድነው? نهى رسول الله صلى الله عليه وسلم أن يبيع حاضر لباد የከተሜ ሰው ለገጠር ሰው እንዳይሸጥ ማለትም بمعنى لا يكون له سمسارا ማለት ነው። ባለፈው በኢብኑ አባስ ሐዲስ ላይ እንዳየነው ማለት ነው። ይሄ ለሶስተኛ ጊዜ መምጣቱ ነው። ولا تناجشوا መግዛት ማትፈልጉትን ነገር በሰዎች ላይ አታስወድዱ ወይም ደግሞ አታስቦጭቋቸው ማለት ነው። ይሄንን አሳልፈነው ነበር። ምን ማለት ነው? ገበያ ላይ አንተ መግዛት ማትፈልገውን ነገር ይሄንን ነገር በዚህ ያክል ዋጋ ልግዛ ወይም ይሄ ነገር በዚህ ያክል ዋጋ ገበያ እየተሸጠ ነው፣ አንተ ለምን ቀንሰህ ትሸጣለህ ብለህ የሚገዛ ሰው ላይ ማስወደድ ማለት ነው። አንተ እቃውን አትፈልገውም፣ ነገር ግን በውድ እንዲሸጥለት ፈልገህ ነው። ይሄ የሚገዛውን ሰው እያስቦጨከው እያስበላኸው ነው። እንደዛ አታድርጉ ነው። ولا يبع الرجل على بيع أخيه ይህንን ማሳልፈናል። አንዳችሁ በወንድሙ ግብይት ላይ አይሽጥ። ወንድማችሁ በ200 ብር ለመሸጥ የተስማማውን ነገር እናንተ ኑ እኔ በ150 ብር ልሽጥላችሁ ብለህ በወንድምህ ገበያ ላይ አትግባ ነው። ይሄ بيع المزايدة ን አያካትትም። بيع المزايدة ማለት የጨረታ ግብይትን አያካትትም ማለት ነው። ባለፈው እንዳልነው ولا يخطب على خطبته ወንድሙ ባጨው ላይ አይጭ ማለትም አንድ ሰው አንድን ሴት እንዳጫት እያወቅ አንተ በሱ ላይ አትጫረት፣ አትግባበት። ምናልባት እሱ ከተዋት መግባት ትችላለህ። ሳታወቅ ደግሞ ከሆነም ችግር የለውም። ግን እያወቅ እንደተጠየቀች ሰምተህ በሱ ላይ ለመጫረት መግባት የለብህም፣ መጠየቅ የለብህም። እሱ ከቀደመህ ለእሱ ነው መተው ያለብህ ማለት ነው። ولا تسأل المرأة ሴት ልጅ አትጠይቅ፣ طلاق أختها እህቷ እንድትፈታ አትጠይቅ። እህቷ ሲባል እዚህ ጋር የሸሪዓ የእስልምና እህቷ ማለት ነው። እህቷ እንድትፈታ አትጠይቅ። لتكفأ ለመገልበጥ ስትል ما في صحفتها በእህቷ ሰሃን ውስጥ እቃ ውስጥ ያለውን ቀለብ ወደ እሷ ሰሃን ለመገልበጥ ስትል የእህቷን ፍቺ አትጠይቅ። ምን ማለት ነው? አንድ ሰው አንድ ወንድ አንድን ሴት ለማግባት ሲጠይቃት እሷን የመጀመሪያ ሚስትህን የምትፈታት ከሆነ ታገባኛለህ፣ እሷን ማትፈታት ከሆነ ግን አታገባኝም ብላ እንደዚህ አይነት መስፈርት ከሸሪዓ ጋር የሚጻረርን መስፈርት አታስቀምጥ እያሉ ነው ረሱል عليه الصلاة والسلام። ምክንያቱም لتكفأ ما في صحفتها ባልየው ለመጀመሪያ ሚስቱ የሚሰጣትን ወጪ ወደ እሷ ሳህን ለመገልበጥ ስትል ማለትም ወደ እሷ ለማዞር ስትል ማለት ነው። እንደዚህ አይነትን መስፈርት ረሱል عليه الصلاة والسلام ተቃውመዋል። ሸሪዓ የማይፈቅደው መስፈርት ነው ማለት ነው። ስለዚህ የመጣው በጋብቻ ቢሆንም እንኳን እንደዚህ አይነት ከሸሪዓ ጋር የሚጻረርን ሸርጥ ወይም ደግሞ መስፈርትን ሸሪዓው አይቀበለውም ማለት ነው። የተከለከለ ነው። በጥቅሉ ያው እዚህ ጋር ከሸርጥ ጋር በተያያዘ ሶስት አይነት ሸርጦች እንዳሉ ነው መረዳት የምንችለው። የመጀመሪያው ሸርጥ የማይፈቀድ ለመሆኑ በዑለማዎች መካከል ኺላፍ የሌለበት ሸርጥ ነው። እሱም ከሸሪዓ ጋር የሚጻረር ሸርጥ ከሆነ ወይም ከግብይት ዓላማ ጋር የሚጋጭ ሸርጥ ከሆነ እንደዚህ አይነት ሸርጥ ተቀባይነት እንደሌለው ዑለማዎች ይስማማሉ። ቅድም እንዳልነው ወላ ሸሪዓው ያስቀመጠው ነፃ ላወጣ ሰው ሆኖ ሳለ የሸጠው ሰው ወላ ለኔ ይሁን ካለ ተቀባይነት አይኖረውም። ከሸሪዓ ጋር የሚጋጭ ነው የሚሆነው። ወይም ደግሞ ከግብይት ዓላማ ጋር የሚጋጭ ከሆነ ቤቱን እሸጥልሃለሁ ግን እኔ ልኑርበት የሚልም ከሆነ እንደዚህ አይነት መስፈርት ተቀባይነት አይኖረውም። ሁለተኛው የመስፈርት አይነት ደግሞ ግብይቱን ታማኝነትን ለማረጋገጥ የሚቀመጥ መስፈርት፣ ለምሳሌ በሻጭና ገዢ መካከል የሚቀመጡ መስፈርቶች ይኖራሉ። ዋስ ጥራልኝ ወይም ደግሞ ማስያዣ ስጠኝ ወይም ደግሞ የምፈልገው አንድ ዕቃ እንደዚህ እንደዚህ አይነት ነገር መሆን አለበት፣ ገንዘቡን በዚህ ያክል እከፍልሃለሁኝ፣ ጊዜ ገደቡ ይሄን ይመስላል። እንደዚህ አይነት መስፈርቶች ግብይቱን ታማኝነቱን ለማረጋገጥ የሚቀመጡ መስፈርቶችም የሚፈቀዱ ለመሆናቸው በዑለማዎች መካከል ኺላፍ የለም። ሶስተኛው የሸርጥ አይነት መሀል ላይ የሚቀመጡ ሸርጦች ናቸው። ጥቅሙ ወይ ለሻጩ ወይም ደግሞ ለገዢው ተመላሽ የሆኑ ሸርጦችን ማስቀመጥ ነው። እነዚህ ኺላፍ የተፈጠረባቸው የሸርጥ አይነቶች ናቸው። አብዛኛው ዑለሞች ቢከለክሉትም የተወሰኑ ዑለሞች ደግሞ ፈቅደውታል። የፈቀዱ ዑለሞች ዘንድ ጠንከር ያለ ማስረጃ ስላለ ይፈቀዳል የሚለውን እንመርጣለን። ለምንድነው? ረሱል عليه الصلاة والسلام المسلمون على شروطهم ስላሉ ሙስሊሞች በመስፈርታቸው መገኘት አለባቸው። ያ መስፈርት ሐላልን ሐራም ሐራምን ሐላል እስካላደረገ ድረስ ማለት ነው። ከሸሪዓ ጋር እስካልተጋጨ ድረስ ችግር የለውም። ይህ ማለት ይሄንን እቃ ሸጥልኝ ነገር ግን እቤት ድረስ የምታደርስልኝ ከሆነ፣ ይሄንን ልብስ ሽጥልኝ የምትሰፋልኝ ከሆነ፣ ይሄንን ቤት ሽጥልኝ ነገር ግን አንድ ወር ልቆይበት ፍቀድልኝ፣ ወይም ደግሞ ይሄንን ቤት ልግዛህ እንደዚህ አድርገህ ቀለም ቀብተህ አስተካክለህ የምትሰጠኝ ከሆነ፣ እንደዚህ አይነት መስፈርቶች ችግር የላቸውም ማለት ነው። ከማስረጃ አንጻር ስናየው ችግር ስለሌላቸው ይፈቀዳል ማለት ነው። በጥቅሉ በግብይት ላይ የሚቀመጡ የመስፈርት አይነቶች እነዚህ ሶስቱን ይመስላሉ። ሁለቱ ኺላፍ የለባቸውም። አንዱ የማይፈቀድ ለመሆኑ፣ አንደኛው የሚፈቀድ ለመሆኑ ኺላፍ የለባቸውም። መሀል ላይ ያለው ደግሞ አብዛኛው ዑለሞች ቢከለክሉትም የተወሰኑ ዑለሞች ፈቅደውታል። ማስረጃውም ከተወሰኑት ዑለሞች ጋር ነው ያለው፣ ይፈቀዳል ማለት ነው። የዛሬ ደርሳችን እዚህ ላይ እናበቃለን። هذا وبالله التوفيق።